ሰላም፣ እንዴት ናችሁ? የካሙ ዩቱብ ተከታታዮች፣ እኔ ያለሁ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ለእኔ ዩቱብ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ሸዋዬ ሸዋዬ ገጠሪዋ ዛሬ ቁስሌን ነው የነካሽው። እውነት ለመናገር በጣም በጣም ነው የተሰማኝ ማለት ነው። አንቺ ባለፍሽበት፣ አሁን ላይ ባለሽበት ስላለፍኩኝ ማለት ነው። እውነት ለመናገር የኛ ሰው ማለት ነው የሚሰራን ሰው ለመጣል የሚሯሯጠው ነገር በጣም ነው የሚገርመኝ። በተለይ ሴት ልጅ ሁና ስትጠነክር ልናበረታታት እንጂ የሚገባው ያለ ስሟ ስም እየሰጠን እሷን ለመጣል መሯሯጥ የለብንም። እኔ ብዙ ነገሮችን ነው ወላሂ ላዚም ያሳለፍኩት፣ ግን ደግሞ አልሐምዱሊላህ ረብል ዓለሚን ከጌታዬ ጋር ሁኔ ሁሌም አሸናፊ ነኝ፣ አሸንፍ ያለሁኝ። አሁን ላይ ጠላቶቼ ሲያዩኝ እኔን ይሸማቀቃሉ። እኔ ደግሞ በፊት ለፊታቸው ኮርቼ ነው የምንቀሳቀሰው እና የሰሩት ስራ ያደረጉት ድርጊት ያሳፍራቸዋል። ምናልባት እነሱ በጣም ከምቀኝነታቸው የተነሳ እኔን የጎዱ ይመስላቸዋል ያን ድርጊት ሲያደርጉ። ወላሂ ለአዚም እኔ አንዳንዴ ከአላህ የተላከ ነገር ነው እንዴ እላለሁኝ። እነሱ በገፉኝ ቁጥር ሱብሃን አላህ ወደ ተሻለ ቦታ ነው እየሄድኩ ያለሁት። አልሐምዱሊላህ ረብል ዓለሚን። አንዳንዴም አመሰግናቸዋለሁኝ። ምናልባት በእነሱ ሰበብ ነው እንደዚህ የደረስኩት እላለሁኝ እና አልሐምዱሊላህ ረብል ዓለሚን የከፋኝ ነገር የለም አልሐምዱሊላህ። ግን ደግሞ በጣም ነው የሚከብደው እውነት ለመናገር፣ በተለይ ያለ ስም ስም የሚሰጧችሁ ነገር። እውነት ሰው በጉልበቱ ሰርቶ እየበላ በሌላ ነገር ነው የሚያስኬዱባችሁ እና እሷ እኮ እንደዚህ ናት፣ እሷ እኮ እንደዚህ ናት። የኔ ደግሞ እኮ በጣም የጠና ነው ወላሂ። እንደዚህ አንድ ሰው መሰላችሁ እንደ በ group አልኳችሁ፣ በ group። እኔ still እኔ ምን ልበላችሁ፣ እኔ ሚዲያ ላይ መናገር አልፈልግም ሁሉንም ነገር፣ ወዳጅም እንዳለ ጠላትም አለ ማለት ነው እና ብዙ ነገሮችን መናገር አልፈልግም። ብዙ ነገሮችን ከጌታዬ ምላሽ እጠብቃለሁኝ እና ማውራት ብፈልግም ግን በቃ social media ላይ መናገር የማልፈልገው ብዙ ነገር አለና እኔ አውፍ አልልላችሁም ጠላቶቼ። ያለ ስሜ ስም የሰጣችሁኝ ሴት ልጆቻችሁ ላይ ይድረስ። አይናችሁ እያየ በሴት ልጆቻችሁ ላይ እዩት። እኔ ላይ እች ልጅ እኮ እንደዚህ ነው የምትሰራው፣ እች ልጅ እኮ እንደዚህ ናት ብላችሁ ያላችሁኝ እኔ አውፍ አልልም። በሴት ልጆቻችሁ ላይ አላህ ያደርስባችሁ ኢንሻአላህ። እናንተ የምትሉኝ አይነት ሴት አይደለሁም። እኔ አልሐምዱሊላህ ረብል ዓለሚን ጨዋ ወልዶ ጨዋ ያሳደገኝ፣ ከሙስሊም ማህበረሰብ የወጣሁኝ፣ በስራ እንጂ በሌላ ነገር ያላደግኩ ሴት ነኝ እና እኔ ያው በጉልበቴ ለፍቼ የምኖር እንጂ እናንተ የምትሏት አይነት ሴት ስላላደለሁኝ ላወጣችሁልኝ ስም ደግሞ በልጆቻችሁ በእህቶቻችሁ አግኙት ማለት ነው። አውፍ አልልም። እኔ ብረሳ እንኳን ወላሂ ረበል ዓለሚን እንዳይረሳችሁ እና በጣም እውነት ለመናገር አሁን ላይ እኔ በጣም ደስተኛ ነኝ። ጠላቶቼ አንገታቸውን ደፍተው ባጠገቤ ሲያልፉ እኔ አንገቴን ቀና አድርጌ የማልፍ ሴት ነኝ ማለት ነው። ለዚህ ደግሞ ክብር ምስጋና ለጌታዬ ይሁን። ሲቀጥል ደግሞ በጣም የሚያሳምማችሁ ነገር ምን እንደሆነ ታውቃላችሁ? የሆነን ሰው ቀርባችሁት ያ ሰውም አብሮ ተደርቦ የሆነ ችግር ሲፈጠር በቃ ከጥላቶቻችሁ ጋር የሚለጠፉት ነገር አለና ያ ነገር በጣም ያሳምማቸዋል። እኔ by the way በነገራችን ላይ ይሄን ባህሬን በጣም አደንቀዋለሁኝ። Still በእናትና በአባቴ ራሱ ማልደገፍ ሴት ነኝ። እላ በፈጠረኝ ጌታ ነው። ምንም ነገር ማድረግ የሚችለው አላህ ብቻ ነው ማለት ነው እና የቀረብኩት ሰውም ከጥላቴ ጎን ስለሆነ 05 ሰንቲም አይሰማኝም ማለት ነው። ምንም ማድረግ የሚችለው አላህ ነው። ይሄ ደግሞ ኢቃማ ምናምን የሚሉት ነገር አለ። እኔ እሱ ነገር ለእኔ አይሰራም። አይሰራም ስላችሁ ህገ ወጥነትን እያበረታታው አይደለም፣ ግን ደግሞ ኢቃማ አለን እያሉ ስራ የሚሰሩ እህቶችን የሚያሰቃዩ ወንዶችም ሆነ ሴቶችም ለእኔ ይሄ እሱ ነገር አይሰራም ማለት ነው። እኔ ጋር የሚሰራው ሀቅና ሀቅ ነው።
እኔ ጋር የሚያሸንፈው ሀቅና ሀቅ ነው እና ምንም ያልተደረገብኝ ነገር የለም ልላችሁ ነው። ብዙ ነገር ብዙ ርቀት ነው የሄዱት። የሚገርማችሁ እነሱ እንኳን ወረቀት ኖሯቸው እኔ እንኳን ወረቀት ሳይኖረኝ እኔ አሸንፌ እዚህ የደረስኩ ሴት ነኝ። እና እኔ ለዚህ ሁሉ ነገር ግን የእኔ ችሎታ ምንም አይነት ነገር እንደሌለበት የጌታዬ ራህመትና የአንድ አላህ እዝነት ነው። በቃ የጌታዬ እዝነት ነው እና ሁሌም ጥሩ ቦታ ላይ የተገኘሁት አላህ ረበል ዓለሚን ስላገዘኝ ነው ማለት ነው። እና መናገር አልፈልግም ነበር ግን ሸዋዬ ሸዋዬ በጣም ቁስሌን ነው የነካቸውና ብቻ አልሐምዱሊላህ ረብል ዓለሚን። ጠላቶቼ አሁን እናንተ የት ናችሁ? አሁን እኔ የት ነኝ? ያው ሁላችንም የት የት እንዳለን እንተዋወቃለን ማለት ነው። እና አልሐምዱሊላህ ረብል ዓለሚን ሁሌም ንጹህ ሁኑ። እና እኔ ሀታ ለጥላቶቼ እኔ still እስካሁን ድረስ ወላሂ ላዚም መጥፎ ነገር አላስብላቸውም። በማኩረፍ ደረጃ ራሱ አላኮርፋቸውም። ለምን አኮርፋቸዋለሁ? ምናልባት ብጠነቀቃቸው እንጂ ማለት ነው። እና ራሳቸውን ነው የጎዱት። እኔ እንደ ሴትነቴ ራሱ በቤት ኪራይ ዙሪያ ራሱ still የካህራባ ራሱ የፈለገ ነገር ቢመጣ ችግር የለብኝም፣ እሰራለሁኝ። በጣም ሰራተኛ ነኝ። እውነት ቀን ሌት ሳልል እሰራለሁኝ። የምንም አይነት ነገር በቃ የብር በሚለው ነገር ምንም አይነት ችግር የለብኝም። እሰራለሁኝ። የሚሰራ ሰው ምንም ነገር አይቸግርም። ግን የሚገርማችሁ እንድሰሩ የማይፈልጉ በዙሪያችሁ ብዙ ሲሄዶች አሉና ያው ብዙ ትምህርቶችን ተምሬ እዚህ ደርሻለሁኝ። ከዚህ በኋላም ደግሞ ሐስቡን አላህ ወኒዕመል ወኪል ለሚመጣው ነገር በአንድ አላህ እጠበቃለሁኝ። እና እንግዲህ በጥቅሉ ጥላቶቼ እኔ እንትን አልላችሁም። ይሄ በማኩረፍ ደረጃ ምናምን ነገር አላኮርፍም አላኮርፍም። ምክንያቱም በቃ እንድታዩኝ እፈልጋለሁኝ እና እንድታዩኝ እፈልጋለሁ። አሁን ላይ እናንተ እኔን ስታዩ ተሸማቃችሁ ታልፋላችሁ አይደል እንዴ? እኔ ደግሞ እናንተን ሳይ አንገቴን ቀና አድርጌ ነው የምንቀሳቀሰው። ከዚህ በላይ ደግሞ አንገታችሁን ደፍታችሁ ማየት ነው የምፈልገው። እና አልሐምዱሊላህ ረብል ዓለሚን ክብር ምስጋና ለጌታዬ ይሁን። የእኔ ችሎታ አይደለም፣ የእኔ ብቃት አይደለም። እኔ ምንም የማውቀው ነገር የለም፣ የምችለው ነገር የለም። አላህ ረብል ዓለሚን ነው እዚህ ደረጃ ላይ ያደረሰኝ። እንደ ሰው እንደ ሰው ቢሆን ወላሂ still መተንፈስ እማልችል ሴት ነበርኩኝ። Social media ላይ ይሄ ነው ብዬ መናገር አልፈልግም። ብዙ ያሳመሙኝ ነገሮች አሉና እነዛን ነገሮች ለጌታዬ ነገር ያለውኝና እዚህ ጋር social media ላይ ወጥቼ ብዙ የግል ህይወቴን ብዙ ጠላቶች የፈጸሙብኝን ነገር እንድ እንድ ነው ብዬ መናገር አልፈልግም፣ አልናገርም። እና ብቻ አልሐምዱሊላህ ስለተደረገልኝ ነገር በሙሉ ከጌታዬ አልሐምዱሊላህ ረብል ዓለሚን። ብዙ ሰዎች በቃ አለቀላት፣ አበቃላት፣ በቃ አሁን ላይ አደጋ ላይ ነው ያለችው፣ ስለዛ ይች ልጅ መቅረብ አንፈልግም ያሉም አሉና ግን ደግሞ አልሐምዱሊላህ በጌታዬ ራህመት በጌታዬ እዝነት እኔ ሁሌም አሸንፋለሁ ማለት ነው። በቃ እኔ እንጃ እውነት እኔ ፈጣሪዬን አልኳቸው የፈጠረኝን ጌታ አመስግኜ እንኳን የማልጠግብ ሴት ነኝ ማለት ነው። ምክንያቱም አላህ ረበል ዓለሚን ከብዙ ሙሲባዎች፣ ከብዙ ችግሮች፣ ከብዙ ወጥመዶች፣ ከብዙ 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 ነገሮች እኔን አውጥቶኝ ይኸው አልሐምዱሊላህ ረብል ዓለሚን አለሁኝ። ጠላቶችም ደግሞ ያሉበት ቦታ አሉና እና እንደዛ ነው ነገሩ። ግን የኛ ሀበሾች ማለት ነው እባካችሁ የሚሰራን ሰው አበረታቱ እባካችሁ። በሆነ ሰው ላይ ለምታዩት ኒዕማ ማሻአላህ በሉ፣ ማሻአላህ በሉና እለፉ።